ኦባሳንጆ መቀሌ ደርሰው ተመለሱ። ኦባሳንጆ የመጡበት አውሮፕላን ተነስቶ እንደበረረ የድሮን ጥቃት ተፈጽሟል ሲል የህወሓት አፈቀላጤ ጌታቸው ረዳ ክስ አሰምቷል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ለዚህ ሰዓት ብትሰሙት ብዬ የመራረጥኳቸውን መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ፣ የዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። የእኛ ቤተሰብ ይሁኑ። ስለመረጡን ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾች፣ የተለያዩ መረጃዎችን ይዤ መጥቻለሁ። መንግስት የተወሰነ ግለሰቦችን ክስ ማቋረጡ ዘላቂ ሀገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህንን ወደ እናንተ ይዤ መጥቻለሁ፣ የማሰማችሁ ይሆናል። ዳንኤል ክብረት መንግስት እጁ ላይ ያለውን ቅርስ ሸጦ ሌላ ነገር ገዛ እንጂ ምንም አላጠፋም የሚል መልእክት አስተላልፎ ነበር ትላንትና። ስለዚህ ንግግሩ የተለያየ ተቃውሞ እየደረሰው ይገኛል። ጋዜጠኛ አበበ ገላው እንግዲህ ይህንን የዳንኤል ክብረት ንግግርን በፍጹም እንዳልወደደውና ለዚህም የሚሆን ተመጣጣኝ መልስ ያለውን ነገር በብዕሩ ጽፏል። እንግዲህ በዚህ በፍቺ የተነሳ የተለያዩ ነገሮች እየተሰሙ ይገኛሉ። እኔም ወደ እናንተ የተሰሙትንና አዳዲስ የሆኑትን ይዤ እየመጣው እያሰማው እገኛለሁ። ኦባሳንጆ መቀሌ ደርሰው ተመልሰዋል። እንግዲህ እኚህ ሁለቱን መንግስትንና የህወሓትን መንግስት እያደራደሩ ወደ ሰላም ቀጠና እየወሰዱ ያሉ ሰው ደርሰው መጥተዋል። እንግዲህ እሳቸው እንደመጡ ደግሞ አንድ ነገር ተከስቷል። ይህንን የተከሰተውን ማሰማችሁ ይሆናል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በድጋሚ እየጠየቅኩኝ ወደ ዝርዝር መረጃዎቹ አለፍኩኝ። መንግስት ለያዘው ሀገራዊ ምክክርና ብሔራዊ መግባባት ለመፍጠር ሁሉን አካታች የሆነ ውይይት ማድረግ አስፈላጊ መሆኑ ታምኖበታል። ይህንን ሀገራዊ አንድነትን ለማምጣትም ብዙ ተከታይ ያላቸውን እስረኞች ክስ ማቋረጥ ማስፈለጉን ነው የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ የተናገሩት። በኢትዮጵያ ዘላቂ ሰላም ለማምጣት የተመቻቸ ፖለቲካዊ ሁኔታን ለመዘርጋት ዋስትና ያለው ዲሞክራሲ ለመገንባት ያለመ ነው ውሳኔው ሲሉም አሳስበዋል። ይህ ውሳኔው በየደረጃው የሚመለከተው አካል ተወያይቶበት የወሰነው ሲሆን ዘላቂውን የሀገር ጥቅም ከግምት ያስገባ መሆኑንም ሚኒስተሩ አንስተዋል። መንግስት የእነዚህን ግለሰቦች ክስ እንዲያቋርጥ ሲያደርግ ግለሰቦቹ ለሀገራዊ መግባባት ያላቸውን ሚናም አምኖበት ስለሆነ ሰላማዊ ምክክር የተሰጣቸውን እድል እንዲጠቀሙበት ጥሪ ቀርቦላቸዋል። ሚኒስተሩ በሌላኛው መግለጫቸው ለሀገር መከላከያ ሰራዊት ከፍተኛ አመራሮችና መስመራዊ መኮንኖች የተሰጠውን የማዕረግ እድገትና የጀግና ሜዳሊያ ሽልማትም አንስተዋል። ሽልማቱ የኢትዮጵያ ሉዓላዊነት ሊታደጉ በመቻላቸው የተሰጠና በቀጣይም ሀገሪቱን የሚታደግ መከላከያ ሰራዊት ለመገንባት እንዲችሉ የሚፈጥር ነው ሲሉም እንግዲህ የተከበሩ ዶክተር ለገሰ ቱሉ የኮሚኒኬሽን ሚኒስተር ይህንን መግለጫ ሰጥተዋል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ በዚህ ፍቺ ላይ አሁንም መንግስት መግለጫዎችን እያወጣ ለማሳመን የሚያደርጋቸው ጥረቶች አሉ። ነገር ግን አንዱ ከአንዱ እየተጋጨ እሱም ራሱ ነገሩ ውል አሊዝ ብሎታል። ቁጭ ብለው አንድ ጊዜ ቢነጋገሩና ከዛ በኋላ አንድ መግለጫ ተስማምተው ቢያወጡ ጥሩ ይመስላል። ምክንያቱም ይሄ የሀገርን image የሚያበላሽ ነገር ስለሆነ ተነጋግረው የተሻለ ያሉትን ሀሳብ አንድ ጊዜ ቢያቀርቡ ጥሩ ነው። ሌላው ሽልማቱን አስመልክቶ እንግዲህ እውነት ነው መሸለም አለባቸው እነኚህ ሰዎች ለሀገር የቆሰሉ መስዋዕትነት የከፈሉ ናቸው። ግን ጦርነቱ ገና አላለቀም፣ እሱም ታሳቢ ይደረግ እያልኩኝ ወደ ሌላ መረጃዬ አለፍኩኝ። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ መልእክተኛ ኦሉሴጉን ኦባሳንጆ ወደ መቀሌ አቅንተው ከህወሓት አመራሮች ጋር መነጋገራቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ አስታወቁ። ኦባሳንጆ በአፍሪካ ቀንድ ላጋጠሙ ችግሮች ሰላማዊ መፍትሄን ያስፈልጉ ዘንድ ከተሰጣቸው ተልዕኮ ጋር በተያያዘ መቀሌ መገኘታቸውን አቶ ጌታቸው በትዊተር ገጻቸው አስፍረዋል። ከክልሉ መሪ ጋር ጥሩ ምክክር አድርገዋል ብለው እንደሚያምኑም ነው ቃል አቀባዩ የገለጹት። ኦባሳንጆ ከወራት በፊት ወደ መቀሌ መሄዳቸው የሚታወስ ሲሆን ስለ አሁኑ ጉዟቸው ግን ከህወሓት ውጪ የገለጸ አካል የለም። ከፍተኛ መልእክተኛው ከመቀሌ ወደ አዲስ አበባ መመለሳቸውንም አቶ ጌታቸው ረዳ አስታውቀዋል። ኦባሳንጆ የመጡበት አውሮፕላን ተነስቶ እንደበረረ ግን የድሮን ጥቃት ተፈጽሟል ሲሉ አቶ ጌታቸው ረዳ ክስ አሰምተዋል። ይህ ፍትህ ሚዲያ ነው። የተከበራችሁ አድማጭና ተመልካቾቼ፣ እየሰማችሁ ያላችሁ ደግሞ አዳዲስ ያልተሰሙ መረጃዎችን ነው። ወደ ሌላ መረጃ አለፍኩኝ። ዲያቆን ዳንኤል ክብረት መንግስት እጁ ላይ ያለውን ቅርስ ሸጦ ሌላ ነገር ገዛ እንጂ ምንም አላጠፋም የሚል መልእክት አስተላልፏል። ቅርስና ገንዘብ የተባሉት የታሪክ ሸክም የሆኑት እነ ስብሐት ነጋ መሆናቸው ነው። መንግስት ሰሞኑን ምንድን ነው ያደረገው ብሎ ዲያቆን ዳንኤል ክብረት ይጠይቃል። በእጁ ላይ በሚገኝ የፖለቲካ ገንዘብ ለኢትዮጵያ የሚጠቅም ነገር ነው የገዛው። አንድን ቅርስ እንዳይታወስ ማድረግ ከፈለግ ያንን ቅርስ ወደ ገንዘብ መቀየር ነው። ህወሓትን ከምናጠፋበት መንገድ አንዱ እርሱን ለሌላ ነገር መግዣ በመዋል ነው። ይህንን ገንዘብ ይዘኸው ብትኖር ሁለት ነገር ይገጥመሃል። ወይ ዋጋው ይቀንሳል፣ ወይ ጨርሶ ይጠፋል። ሁለቱም ኪሳራ ናቸው። ለዚህ የተሻለው አማራጭ በተገቢው ጊዜ ተገቢውን ነገር መግዛት ነው። የሆነውም ይሄው ነው። ምን እንደተገዛ በሂደት የምናየው ይሆናል ሲል እንግዲህ ዲያቆን ዳንኤል ክብረት በእስረኞቹ መፈታት ጉዳይ ላይ ሐሳቡን አካፍሏል። እንግዲህ ቅርስ ሸጦ ሌላ ነገር ነው የገዛው የሚለውን ሐሳብ የተለያዩ ሰዎች ከሰሙ በኋላ እነሱም ለዲያቆን ዳንኤል ክብረት የተለያየ መልስ እየሰጡ ይገኛሉ። ጋዜጠኛ አበበ ገላው እንዲህ ሲል ለዲያቆን ዳንኤል ክብረት መልስ ሰጠ። በሌላ ቋንቋ ፍትህን ለትርፍ ቸብችበናታል ነው መልእክቱ። በእርግጥ አሜሪካኖች በሌላ አገር ጉዳይ ጣልቃ ሲገቡ ካሮትና ዱላ ይዘው ነው። ካሮቷን በልቶ የሚሉትን የሚፈጽም ሲያገኙ ደስ ይላቸዋል። ትልቁ ችግር ካሮቱን በልቶ ትልቅ ወንጀለኛ በጓሮ በር ማስመለጥ ዋጋው በካሮት የሚተመን አይሆንም። በተለይ ቁስሉ ሕመሙና ግፉ የበዛበት ሕዝብ በዳዩ ነፃ ነው። ትንሽ አመም ስላረገው፣ ዕድሜው ስለተጫጫነው የዘረፈውን እየበላ ሸራተን ይዝናና ብለን ለቀቅነው አይነት ነገር ሲባል መቆጣትና መበሳጨቱ አይቀሬ ነው። ካሮቷን በልቶ ወንጀለኛን ያስመለጠ የወንጀለኛውን ኃጢአት ተሸክሞ የታሪክ ባለዕዳ ይሆናል። የሆነው ይሄው ነው። ጣጣውንም ሳይውል ሳያድር በሂደት የምናየው ይሆናል ብሎ አበበ ገላው እንግዲህ ለዲያቆን ዳንኤል ክብረት መልስ ሰጥቷል። ካሮቷን በልቶ አልፈጽምም ማለት ከባድ ነው። ካሮቷን በልቶ ደግሞ ወንጀለኛን ማስመለጥ ከሕዝብ ጋር ያጋጫል፣ ከባድም ወንጀል ነው ሲል እንግዲህ አስተያየቱን ሰጥቷል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ በዚህ ጉዳይ ላይ ያላችሁን ሀሳብ እናንተ ማካፈል ትችላላችሁ። ጻፉልን፣ comment አድርጉ። በተረፈ ለአሁን ይዤላችሁ የመጣሁት መረጃዎች እነዚህን ይመስሉ ነበር። ይህ ፍትህ ሚዲያ ነው። በሌላ መረጃ እስክመለስ ድረስ ሰላም አምሹ። መልካም ሌሊት።